ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የሰራተኞች ፓርቲ ማቋቋም እንዲቻል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ጥያቄ ቀርቦለታል። የጀርመን የውጭ ጉዳይ ሚኒስቴር በህገወጥ መንገድ ለኢትዮጵያውያን ቪዛ ሰጥቷል በሚል ክስ ቀርቦበታል። የትግራይ ክልል ሰራተኞች በጦርነቱ ምክንያት ለ16 ወራት ያልተከፈላቸው ደሞዝ እንዲከፈላቸው ያቀረቡት ጥያቄ እግድ ተጥሎበታል። ሌሎችንም ይዘናል። አብራችሁን ቆዩ። ሰራተኞች እየገጠማቸው ያለውን ችግር ለማቃለልና መብቶቻቸውንም ለማስጠበቅ የሚያስችል የሰራተኞች ፓርቲ ማቋቋም እንዲቻል እንዲያደርግ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተጠይቋል። ይህ የተጠየቀው ኢሰማኮ ሰሞኑን ባካሄደው መደበኛ ጉባኤ ላይ ነው። በጉባኤው እኛ እንደ ሰራተኛ በሚኒስቴር ደረጃ የወከለን የለም፣ ሁልጊዜ የስራና የማህበራዊ ጉዳይ ሚኒስቴር፣ የስራና ክህሎት ሚኒስቴር እየተባለ የሚጠቀሰው ቀርቶ ቢያንስ ሰራተኛውን የሚወክል ሚኒስቴር ይኑረን ተብሏል። እኛ የሀገራችን የፖለቲካ ጉዳይ አያገባንም ወይ የሚለው ጥያቄ የዛሬ 2 ዓመትም ይህ ጉዳይ መነሳቱን ያስታወሱት አንድ የጉባኤው ተሳታፊ አስተያየት ሰጪ፣ ለምንድን ነው ህገ ደንባችንን የማናሻሽለው? እንደ እንግሊዝ ሰራተኛውን የሚወክል የሰራተኛ ፓርቲ አያስፈልገንም ወይ? በራሳችን ጉዳይ ራሳችን መወሰን እንድንችል ሰራተኛው የራሱ ፓርቲ ሊኖረው ይገባል የሚል አስተያየት ሰጥተዋል። የሰራተኞች ፓርቲ ጉዳይ እኔ በቀላሉ የምመልሰው ጉዳይ አይደለም ያሉት የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ በህገ ደንባችን መሰረት ፓርቲ ማቋቋም አንችልም ብለዋል። ነገር ግን በስራ ላይ ያሉና የተቋቋሙ ፓርቲዎችን ማገዝ እንደሚቻል ጠቅሰው ለጊዜው የሀገራችን ፖለቲካ ምን ላይ እንደተመሰረተ ይታወቃል። ርዕዮተ ዓለም ላይ የተመሰረተ አይደለም። አይዲዮሎጂ ላይ ያልተመሰረተ ደግሞ ለእኛ አይጠቅመንም። እኛ የራሳችንን ፓርቲ እናቋቁም ከተባለ ደግሞ ይህንን ለማድረግ ጥናት ማድረግን ይጠይቃል። አሁን ባለው ሁኔታ ግን ኢሰማኮ በቀጥታ ፓርቲ ማቋቋም እንደማይችል በመግለጽ ለጥያቄው ምላሽ ሰጥተዋል። ይህ ማለት ግን ሰራተኛውን የሚደግፍ ካለ አይደግፍም ማለት እንዳልሆነም ነው የተናገሩት። እስካሁን ባለው አሰራር ሰራተኞች ራሳቸው ይጠቅመኛል ያሉትን በግላቸው ይምረጡ የሚል ነው ያሉት ፕሬዝደንቱ፣ አሁን ባለው ሁኔታ ግን ይህንን ጥያቄ ረገብ ማድረግ የሚመረጥ ስለመሆኑ ጠቁመዋል። የጀርመን የውጭ ጉዳይ ሚኒስቴር በህገወጥ መንገድ ለኢትዮጵያውያን ቪዛ ሰጥቷል በሚል ክስ ቀርቦበታል። የጀርመን መገናኛ ብዙኃን እንደዘገቡት የሀገሪቱ የውጭ ጉዳይ ሚኒስቴር አንድ ከፍተኛ ባለስልጣን በአዲስ አበባ የሚገኘው የጀርመን ኤምባሲ ላይ ጫና በመፍጠር በህገወጥ መንገድ የሸንገን ቪዛ ለኢትዮጵያውያን ግለሰቦች እንዲሰጥ አድርገዋል። ባለስልጣኑ ይህንን ትዕዛዝ ያስተላለፉት በደብዳቤ መሆኑንም ነው የገለጹት። ትዕዛዙ በቀጥታ የተላለፈላቸው የኤምባሲው ሰራተኞችም ጉዳዩን ለሚመለከታቸው ኃላፊዎች ማሳወቃቸውን የጠቆመው ዘገባው ቪዛው ከተሰጣቸው ኢትዮጵያውያን መካከል አንዱ የአጭር ጊዜ ቆይታ ቪዛ የተሰጠው ቢሆንም ጀርመን በመቅረት ጥገኝነት መጠየቁ እንደተደረሰበትም ነው የገለጸው። ለሶስተኛ ጊዜ መሰል ክስ የቀረበበት የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት በጉዳዩ ላይ ምላሽ ከመስጠት ተቆጥቧል። ሆኖም በህገወጥ መንገድ ቪዛ የተሰጣቸው ኢትዮጵያውያን ያሉበትን ሁኔታ እንዲሁም ጀርመን ውስጥ በህገወጥ መንገድ እየኖሩ መሆን አለመሆኑን የተመለከተ ሪፖርት እንዲያቀርብ መጠየቁ ተዘግቧል። ሚኒስቴር መስሪያ ቤቱ ባሳለፍነው ዓመት ሰኔ ወርም ጉቦ በመቀበል ለአፍጋኒስታን፣ ፓኪስታን፣ ሶሪያና ቱርክ ዜጎች በህገወጥ መንገድ ቪዛ ሰጥቷል በሚል ክስ ቀርቦበት እንደነበር ዘገባው አስታውሷል። በትግራይ ክልል የሚገኙ ሰራተኞች በጦርነት ወቅት ያልተከፈላቸውን የ16 ወራት ደሞዝ እንዲከፈላቸው ያቀረቡትን ጥያቄ የክልሉ ጊዜያዊ አስተዳደር ባወጣው ደንብ እንደታገደባቸው የክልሉ ሰራተኞች ማህበር ተወካይ ገልጸዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሰሞኑን ባካሄደው መደበኛ ጉባኤ ላይ የትግራይ ክልልን ሰራተኞች በመወከል የተገኙት የማህበሩ ተሳታፊዎች በዚህ ምክንያት በክልሉ የሚገኙ ሰራተኞች ከፍተኛ ችግር ላይ ስለመሆናቸውም ገልጸዋል። በተለይም በጦርነት ወቅት ያልተከፈላቸውን የ16 ወራት ደሞዝ እንዲከፈላቸው ያደረጉት ጥረት የጦርነቱን ወቅት ታሳቢ ያደረገ የደሞዝ ክፍያ አይፈጸምም በመባሉ ኮንፌዴሬሽኑ እንዲያገለግላቸው ጠይቀዋል። በጦርነት ወቅት ያልተከፈላቸው ደሞዝ እንዲከፈላቸው ያቀረቡት ጥያቄ ውድቅ የተደረገባቸው የክልሉ ጊዜያዊ አስተዳደር ባወጣው ደንብ 4 ተብሎ በሚጠራው ውሳኔ መሆኑንም ነው ተወካዮቹ የተናገሩት። ደንቡ አንድ ሰራተኛ ስለምንም ነገር እንዳይጠይቅ ጭምር ድንጋጌ ያካተተ በመሆኑ የክልሉ ጊዜያዊ አስተዳደርን በዚህ ጉዳይ ላይ ምንም መጠየቅ አትችሉም ብሎ ጥያቄያቸው ውድቅ መደረጉን ለጉባኤተኛው አስታውቀዋል። ከዚህ ባሻገር አሁንም በክልሉ የሚገኙ በሺዎች የሚቆጠሩ ሰራተኞች ለከፋ ችግር መጋለጣቸውን በማመልከትም በተለያዩ ድርጅቶች ውስጥ እየሰሩ የነበሩ ሰራተኞች በአሁኑ ወቅት በመጠለያና በተለያዩ ቦታዎች ሆነው እርዳታ ጠባቂ መሆናቸውን ተናግረዋል። ሰው ዛሬ ከቸገረው ነገ ሊያገኝ ይችላል ያሉት ተወካዩ ስራ ላይ በነበረ ሰዓት ሀገሩን በመርዳት እንደ ኢሰማኮ ላሉ ተቋማትም ተገቢውን መዋጮ ያወጣ የነበረ በትግራይ ውስጥ ያለ ሰራተኛ ዛሬ ችግር ውስጥ በመውደቁና እየሞተም ጭምር በመሆኑ ኢሰማኮና አቻ ማህበራት ድጋፍ ያደርጉለት ዘንድም ጠይቀዋል። እዚህ ያለው የኢትዮጵያ ሰራተኞች የትግራይ ሰራተኞችን እንድታግዙ ቆሜ እጠይቃቸዋለሁ በማለትም ነው የትራንስ ኢትዮጵያ ሰራተኛ ነኝ ያሉት ተወካዩ ተማጽኗቸውን ያቀረቡት። ለጥያቄው ምላሽ የሰጡት የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ በጉዳዩ ላይ ከሚመለከታቸው አካላት ጋር ከመወያየት ባለፈ ጥያቄውን ይዘው እስከ ክልሉ ጊዜያዊ አስተዳደር ድረስ በመሄድ መነጋገራቸውን ገልጸዋል። ሆኖም ከውይይቱ በኋላ ጥያቄውን በደብዳቤ ጭምር ከማሳወቅ ባለፈ ኮሚቴ ተዋቅሮ ጥናት የተደረገበት ጉዳይ ቢሆንም ጥያቄው አዎንታዊ ምላሽ ሊያገኝ እንዳልቻለ ለጉባኤው አባላት ተናግረዋል። ለዚህም እንደ ዋና ምክንያት የጠቀሱት በጦርነት ወቅት የሚጠየቅ ደሞዝ መክፈል የማይቻል ስለመሆኑ በሕግ የተቀመጠ ድንጋጌ በመኖሩ ነው። ይህም ድንጋጌ በአሰሪና ሰራተኛ አዋጅ ውስጥ የሚገኝ መሆኑን ጠቅሰዋል። ጦርነት እንዲህ ያለውን ነገር ነው የሚያስከትለው፣ እንኳን መብት ልትጠይቅ ለሕይወትም የሚያሰጋ ነገር ነው በማለት ምላሻቸውን የቀጠሉት አቶ ካሳሁን በክልሉ ጊዜያዊ አስተዳደር የወጣው ደንብ 4ም ከዚሁ ጋር የተያያዘ መሆኑን አመልክተዋል። ጥያቄውን ለማስመለስ የኢትዮጵያ አሰሪና ሰራተኛ ውስጥ የተካተተው ይኸው ድንጋጌ እንደገደባቸውም ነው የተናገሩት። በዚህ አዋጅ ውስጥ ስራ ባልተሰራበት ወቅት ደሞዝ መጠየቅ የማይቻልና በጦርነቱ ወቅት የነበረን ደሞዝ ለማስከፈል ፍርድ ቤት ቢኬድ ይህ እኛን አይመለከተንም፣ ጦርነቱን ያስነሳው እገሌ ነው፣ ጦርነቱን ያስነሳው እገሌ ስለሆነ ካሳ መክፈል አለበት የሚሉ በመኖራቸው ጥያቄውን በየትኛው ሕግ ለማሰማት አቶ ካሳሁን በሰጡት ተጨማሪ ማብራሪያ ከሰላም ስምምነቱ በኋላ ያሉትን ጉዳዮች ግን በሕግ መጠየቅ የምንችልበት ሁኔታ ስላለ መጠየቅ የምንችልበት አግባብ አለ ብለዋል። የሶሪያ ታጣቂ ቡድኖች ትጥቅ ፈተው የሀገሪቱን ብሔራዊ ጦር ለመቀላቀል ተስማምተዋል። ለዓመታት የዘለቀውን የበሽር አልአሳድ አገዛዝ በመገርሰስ ረገድ የላቀ ሚናን የተጫወቱት ታጣቂዎቹ ትጥቃቸውን ፈተውና ቡድናቸውን አፍርሰው በሀገሪቱ መከላከያ ሰራዊት ስር ለመደራጀት መስማማታቸውንም ነው አዲሱ የሀገሪቱ መንግስት ያስታወቀው። የታጣቂ ቡድኖቹና የአዲሱ መንግስት ጊዜያዊ ዋና መሪ አህመድ አልሻራ ወይንም አቡ መሐመድ አልጎላኒ የኩርድ ታጣቂዎችን ጨምሮ ሁሉም ኃይሎች የሶሪያን መከላከያ ሰራዊት እንደሚቀላቀሉና ትጥቃቸውን ለአዲሱ መንግስት እንደሚያስረክቡ ተናግረዋል። ለዚህ ከዋና ዋናዎቹ ታጣቂ ቡድኖች ጋር ውይይት ተደርጎ ስምምነት ላይ እንደተደረሰም ነው አህመድ አልሻራ የተናገሩት። ሆኖም መሪውም ሆነ ቡድናቸው የአገዛዙን መገርሰስ ተከትሎ ካልፈረሰው ከሀገሪቱ መከላከያ ሰራዊት ጋር በጉዳዩ ዙሪያ ስለመነጋገራቸው የታወቀ ነገር የለም። በውይይቱ ያልነበሩ ታጣቂ ቡድኖች ስምምነቱን ይቀበሉት ይሆን ወይ የሚለው እየተነሳ ይገኛል። ጊዜያዊ መንግስቱ የሀገሪቱን ብሔራዊ ጦር በአዲስ መልክ እንደሚያደራጅ በጠቅላይ ሚኒስትሩ በመሐመድ አልበሽር በኩል ባለፈው ሳምንት ማስታወቁ ይታወሳል። ጠቅላይ ሚኒስትሩ እንደተናገሩት የመከላከያ ሰራዊቱ የቀድሞ አማጺ ቡድኖችንና ከአልአሳድ ጦር የከዱ መኮንኖችን በመጠቀም በአዲስ መልክ የሚዋቀር ነው። አዲሱ አገዛዝ በጸረ አልአሳድ ዘመቻው ትልቅ ሚና የተጫወቱትን የሀያት ጣህሪር አልሻም ታጣቂ ቡድን ከፍተኛ ባለስልጣን ሙርሃፍ አቡ ካሳራን ከሰሞኑ የመከላከያ ሚኒስትር አድርጎ ሾመዋል። አቡ መሐመድ አልጎላኒ በሚለው የትግል ስማቸው በስፋት የሚታወቁት አህመድ አልሻራ የታጣቂ ቡድኖቹን እየመራ የአሳድን አገዛዝ ገርስሶ ደማስቆን የተቆጣጠረው የሀያት ጣህሪር አልሻም ታጣቂ ቡድን መሪ መሆናቸው ይታወቃል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።